መዝሙር 133 እንሄድና ቁጥር 1፣ ወንድሞች ተስማምተው በአንድነት ሲኖሩ እንዴት መልካም ነው፣ ምንኛስ ደስ ያሰኛል። በራስ ላይ ፈሶ እስከ ጢም እንደሚዘልቅ፣ እስከ አሮን ጢም እንደሚወርድ፣ እስከ ልብሱም አንገቴ እንደሚደርስ ውድ ሽቱ ነው። ደግሞም በጽዮን ተራራ ላይ እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። ጉባኤው አሜን ይላል። 1954 ትርጉም፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። ከራስ እስከ ጢም እንደሚፈስ፣ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። ጉባኤው አሜን ይላል። አሜን። ይሄ መዝሙር መዝሙረ ማዕረግ ይባላል። ከፍ ማለት ወደ ላይ የመገስገስ መዝሙር ማለት ነው። ብዙዎች መዝሙረ ማዕረግ የሚባሉ መዝሙር ውስጥ እንዳሉ ታውቃላችሁ። ይሄ መዝሙር እንደምታስታውሱት ዘጸአት 34:24 ላይ 3 ጊዜ በዓመት ይመጣሉ ወደዛ ወደ ኢየሩሳሌም ከፍ እያሉ ይሰበሰባሉ። ያንን የሚፈጽሙበት ነው። ታዲያ ወደ አንድ፣ ወደ ህብረት፣ ወደ መሰባሰብ፣ ወደ አንድ ልብ የሚመጡበት በጣም ሁነኛ ክስተት ነው። ይሄ ክስተት መነሻቸውን ሲያስቡ መሰባሰቢያቸውን እያሰቡ የሚመጡበት ነው። ይሄ ክስተት ማዕረግ ከፍ ማለት፣ መሄድ፣ መገስገስ ማለት ነው ትርጉሙ። ይሄ መዝሙር የዛ መዝሙር ስብስብ ነው፣ አንዱ ነው። በዚህ መዝሙር ውስጥ መዝሙሩ ወንድሞች በአንድነት፣ በአንድነት ማለት በአንድ እግዚአብሔር መካከል ተሰብስበው በአንድ ልብ ሆነው ወደ አንድ እግዚአብሔር የሚያመልኩበት፣ የሚጸልዩበት፣ እግዚአብሔር ደግሞ እርሱ አንድ ወደ ብዙዎች በረከት የሚያወርድበት ይሄ ህብረት ነው። ከዚያ ይሄንን ህብረት እግዚአብሔር ምን ብሎ ጠራው መሰላችሁ? መልካም ነው ብሎ ጠራው። እቺ መልካም የምትለዋ ቃል ዘፍጥረት ላይ እግዚአብሔር ፍጥረት ዓለሙን ከፈጠረ በኋላ መልካም ያላት እሷ ቃል ናት። ወደኋላ መለስ ብላችሁ ቋንቋ ለማጥናት ለምትወዱ ያቺ ቃል ናት። ባይሆን የምታዝለውን ሐሳብ ግን ላንሳ። እግዚአብሔር መልካም እንደሆነ አየ ማለት እግዚአብሔር የሰራውን ስራ እንዲያሳካለት ላሰበው ዓላማ፣ ላሰበው ግብ የሚስማማ ሆኖ አገኘው ማለት ነው። እደግማለሁ። እግዚአብሔር የሰራውን ስራ መልካም ነው አለ ማለት እግዚአብሔር ያንን ስራ ሲሰራ ያ የሰራው ስራ እንዲውልለት የሚፈልገው ዓላማ፣ እንዲያሳካለት የሚፈልገው ግብ ከግብ እንዲደርስ ስምሙ የሆነ የሚስማማ ሆኖ ተጠናቀቀ ማለት ነው። ከዚህ የተነሳ እኔ፣ ኤፊ፣ ናቲ አንድ ላይ ሄኒ ተሰብስበን እግዚአብሔርን ልናመልክ ስንያያዝ እግዚአብሔር ያንን ህብረት ምን ይለዋል መሰላችሁ? መልካም ነው ይለዋል። ለምንድን ነው መልካም ነው የሚለው? ከዚያ በኋላ ለሚሰራው ስራ የተዘጋጀ ነው። ከዚያ በኋላ ለሚሰራው ስራ፣ ለግቡ፣ ለዓላማው እግዚአብሔር ወጥኖ ያዘጋጀው ማለት ነው። ከዚህ መካከል ወንድሞቻችንን፣ ከዚህ መካከል እህቶቻችንን የሚነጥቅ ተኩላ የተመታ ይሁን። እግዚአብሔር ላዘጋጀው ለዚህ በረከት፣ እግዚአብሔር ላዘጋጀው ለዚህ ህይወት መሰብሰብ እንዳይሆን ከመሃል እየመጣ የሚጎነትል ማለት ነው። በዚህ ጊዜ spiritually weak መሆን afford ስለማናደርግ ያለን እድል spiritually strong እንድንሆን የሚረዱን ወንድሞች ጋር መቅረብ ነው። ይሄ በዚህ በዙሪያችን ያለው ዓለም እንዳይመስልህ፣ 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 እደግማለሁ፣ እንዳይመስልህ።
አስመሳይነትን ነው የሚያለማምደው፣ መሆንን አያለማምድም። ስለዚህ የመዝሙር 133 ከፍተኛ ጩኸት አንድና አንድ ነው። እግዚአብሔር መልካም ነው ያለው አንድ ህብረት አለ። የወንድሞች ህብረት ይባላል። በዚያ ህብረት ህይወትንና በረከትን እስከ ለዘለዓለም አዟል። የሆነ resource እስኪያልቅ አይደለም። የሆነ አካሄዱን አይተነው አይተነው በቃኝ እዚህ ድረስ እስከምንል ጊዜ ድረስ አይደለም። የሚወርደው ከላይ ስለሆነ፣ ከማንም ኪስ ስለማይወጣ ይሄ በረከት ዘላለማዊ ነው። የመልካምነቱ፣ የህብረት መልካምነት መገለጫው ትርጓሜው ይሄ ነው። እግዚአብሔር እኮ ነው መልካም ያለው፣ መልካም ነው አለ። ለምን? ቁጥር 3 ለላይ በዚያ ቤት በዚያ ቤት በዚያ፣ አው ወንድሞች በሚሰበሰቡበት እግዚአብሔር መልካም ነው ባለው በዚያ ህብረት እግዚአብሔር ህይወት በረከትን እስከ ለዘላለም አዟል ይላል። አዟል መቼም ግልጽ ነው አይደለ? እናንተ ተሰብሰቡ እንጂ፣ እናንተ ጥሩ እንጂ፣ እናንተ በአንድ ልብ ሁኑ እንጂ። እንደ የወንድሞች ህብረት ማለት ምሳ ሊበሉ የተሰበሰቡ የወንድሞች ህብረት ማለት አይደለም። እንትን ያለው ያዋጣ እንደምንለው አይደለም። ከተሰበሰብን የሚያወርድ አለ፣ የሚሰጥ አለ። ስለዚህ ማንም ማንንም አይቶ ክፈልልኛ የሚል የለም። የሚሰጥ አለ፣ ያውም እስከ ዘላለም። ጌታ የተባረከ ይሁን። ሁለተኛው ቁልፍ ነገር በራስ ላይ ፈሶ እስከ ጢም እንደሚዘልቅ፣ እስከ አሮን ጢም እንደሚወርድ፣ እስከ ልብሱም አንገቴ እንደሚደርስ ውድ ሽቱ ነው። ደግሞም በጽዮን ተራራ ላይ እንደሚወርድ እንደ አርሞንኤም ጠል ነው። አብዛኞቻችሁ 1954ቱን ስለምትይዙ በሱ ላንብብ። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ አንድ ሽቱ ነው። በጽዮን ተራሮች እንደሚወርድ ሁለት እንደ አርሞንኤም ጠል ነው። ምን እንደሚል ይላል? ምን እንደሚል ይላል? እንደሚወርድ ምንን ያመለክታል? አቅጣጫን አይደለ? ከመነሻ መዳረሻን። ስለዚህ ከላይ ወደ ታች ነው የሚወርደው። የሚያልቅብን ከኪሳችን የምንቸገረው በረከት አይደለም። እግዚአብሔር ከላይ ወደ ታች የሚሰጠን ነው። እኛ ሰብሰብ ስንል፣ በአንድ ስንሆን፣ ቅዱሱን ስሙን ልንጠራ ስንሰበሰብ እግዚአብሔር በረከቱን ከላይ ወደ ታች ያወርዳል። በዚያ ያዘነች ልብ ትጽናናለች። በዛ የተፍገመገመች ነፍስ ትቆማለች። በዚያ በጣም ብዙ ሰው ኖሯት ግን ብቸኝነት የሚሰማት ነፍስ ትሞቃለች። የዚህን አወራረድ ሁለት ቁም ነገር አይታችሁ ከሆነ ይወርዳል። አድራሻው መጣው መውረድ ብቻ አይደለም፣ ማንም የማያገኘውን ነፍስያ ዘልቆ የማግኘት ያህል አምሳያ አለው አገላለጹ። የመጀመሪያው ከአሮን ራስ እስከ ጢሙ፣ ከጢሙም እስከ መደረቢያ ስለ ክህነት ያወራል። ስለ ክህነት ያወራል። ስለሚሸከመው ሕዝብ፣ ወደ ልቡም ስለሚያቀርበው ሕዝብ ይናገራል። ያ የክህነት አገልግሎት ብዙዎችን የሚሸከም እያንዳንዱን ደግሞ ወደ ልብ የሚያቀርብ ነው። ያ መዓዛ ሁሉንም ያውዳል፣ ወደ ልብ የሚያቀርበው እያንዳንዱን። በዚህ የወንድሞችን የመልክ ፈገግታ ሳይሆን እግዚአብሔርን አይቶ የመጣ ነፍስ ፈውስ ያገኛል። በቀላሉ ግሳጼን ይቀበላል። በቀላሉ ምክርን ይቀበላል። በቀላሉ በደስታ አብሮ ይዘላል። በቀላሉ በምክር ስብስብ ይላል። ምክንያቱም ልብ ለልብ መያያዝ ሲኖር ነገር በቀላሉ መፍሰስ ይጀምራል። አብሮ እግዚአብሔርን መፈለግ ይሆናል። ይሄንን ይጠቅሳል። ሁለተኛ ደግሞም በጽዮን ተራራ ላይ እንደሚወርድ እንደ አርሞንኤም ጠል ነው።
አሁን እንኳን ይሄንን እየተናገርኩኝ ትንሽዬ ካፊያ ትሰማኛለች። በየጊዜው የሚዘንብበት ቦታ ለሚኖር ሰው ጠል ብዙ ዋጋ የላትም፣ ብዙ አትገርምም። ጠል ብዙ አይደንቅም። ነገር ግን በጽዮን በታችኛው በዓመት ምናልባት ለረዥም ጊዜ ከዘነበ 3 ወር ለሚዘንብበት አገር፣ ረዥም ጊዜ ደረቅ ለሚሆንበት ቦታ ጠል ማለት ሁሉ ነገር ናት። ርስርስ ያደርጋል። ይሄ ደግሞ በሕይወታችን ሆኖ ያውቃል። በወንድሞች መካከል አርብ ማታ እንጸልያለን እዚህ ተሰብስበንና እኔ በቃ እንደዚህ ሆኜ ነበር የመጣሁትና እግዚአብሔር እርፍ አድርጎኛል ስንል ጌታ ኢየሱስ በቃ የሆነ እርፍ ያደርገናል። እኔ ሄጄ አሁን እዚህ አልጋ ላይ ከምንደባለል church ሄጄ ዝም ብዬ በቃ እኔ ሰላምም ካሉ በቃ የሆነ ነገር አድርጌ መለሳለሁ ትሉ ትመጡና የሆነ ሰዓት ላይ እያላችሁ ስትጸልዩ ታገኙታላችሁ ራሳችሁ። እኔ አልነካካም ደርሼ ነው የምመጣው ብላችሁ መታችሁ አንተ አትነካካም እንጂ እሱ ይነካሃል። አንዳንድ ሰው ገጥሟቸው ያውቃል። እኔ በነገራችን ላይ እንዲሁ ለህብረቱ fellowship ልጠብቅ ብዬ እንጂ አልነካካም ምናምን እዛው እንትን ብዬ እዛው ምናምን ይላል። ግድ የለህም ብትነካካ ነው የሚሻልህ። ግድ የለህም ነው ምልህ። ግድ የለህም ነው ምልህ። ብቸኛ የነፍስህን መልህቅ አብረህ የምታዜምበት ቦታ ይሄ ህብረት ነው። ይሄም በድፍረት መናገር እንችላለን። ይሄ ህብረት ነው። ለምን? በዚህ በተሰበሰብንበት ማን በረከቱን ስለሚሰጥ? እግዚአብሔር በረከቱን ስለሚሰጥ። ሃሌሉያ። ከዚህ የተነሳ የጠል ትርጉም የሚገባው በብዙ ድርቀት ውስጥ ሆኖ እኔ እግዚአብሔር ይሻለኛል ብሎ እየተንፏቀቀ መጥቶ አቀርቅሮ በእንባ ብድግ ብሎ እየሳቀ ወደ ቤቱ የሚሄድ ሰው ያቃታል፣ ያቃታል። ምንም እንዳልተነካ ሰው እንትን ሊፈጽም ማለት ነው፣ ስርዓት ሊፈጽም ጌታ ይባረክ ምናምን ብሎ ተስተካክሎ የሚሄድ ሰው አያገኛትም። ለምን? ከላይ ነው የምትወርደው። ልብ ይፈልጋል፣ መሸነፍ ይፈልጋል፣ አቅቶኛል ማለት ይፈልጋል። ሁለቱም ኃይለኛ ሆኖም አይሆንም። አንዱ ዝቅ ማለት አለበት። አንድ ወዳጄ እንደሚለው በነገራችን ላይ ከሁለት አንዳችን ጽኑ ስለሆንን ነው እዚህ የዘለቅነው ታውቃለህ አይደል ይለኛል። ነው እኮ ነው፣ እሱ ጽኑ ስለሆነ እኮ ነው የዘለቅነው። በኋላ ወደ ማገባደጃው አነሳ ይሆናል። ይሄ አሁን ምድሪቷን ያጥለቀለቃት የ independent የመሆን መንፈስ አለ። በነገራሽ ይወጋ በኢየሱስ ስም አሜን። በነገርሽ ላይ independent woman ነው መሆን ያለብሽ ይላል ሲጀምር። መስሎሃል brother፣ እንትን አትነካካ፣ በነገርህ ላይ አትነካካ፣ ቆፍጠን በል ምናምን አስተካክል፣ independent ሆነ ነው የምትኖረው ይላል። የኔ ወንድም ፍጥረት እኮ እርስ በርስ dependent እንደሆነ ኮሮና ምስክር እኮ ነው። ሌላውን ተው። ሰማይ ጠቀስ ወደ እግዚአብሔር የሚደርስ ህንፃ ይሰራል ያልካቸው እኮ ድርጅቶች እኮ ከሰሩ። አልሰማህም እንዴ? በማን ምክንያት የከሰሩ ይመስልሃል? ኮሮና ይዘኛል ሄጄ አልሰራም ብሎ ቤቱ በቀረ እኮ የቀን ሰራተኛ ምክንያት እኮ ነው የከሰሩት። እርስ በርስ እኮ dependent ነን ነው እኮ። በነገራችን ላይ I'm independent ምናምን የምትለው እኮ የምታሰራቸው ሰዎች ላይ dependent ሆነህ እኮ ነው። ተው እንጂ ተው እንጂ። እርስ በርስ እኮ አንዳችን አንዳችን dependent እኮ ነን። ይሄ ህዝብ ደግሞ የመጨረሻ እስከሚስባት እስትንፋስ ድረስ በመድኃኒዓለም ላይ dependent ነው። እና እንደ dependent ም እየኖርን ለማለት ነው። ገብቶሃል ምናምን ስንልም ገብቶኛል፣ ግን እንደ dependent ም እየኖርን ለማለት ነው። የሆነ ዘናጭ independent ከምንሆን ትሁት dependent ብንሆን ጥሩ አይደለም? ትንሽ ዝቅ ብሎ መብረር ጥሩ ነው። By the way ከተከሰከስንም ለመትረፍ ዝቅ ብሎ መብረር ጥሩ ነው። አይመስልም ዳጊ? እውነት ነው፣ እውነት ነው። ጌታ ይርዳን። ስለዚህ ወንድሞቼ እናቶቼ፣ ይሄ ህብረት ብዙ ጠል የሚፈልግ ህዝብ ያለበት ህብረት በጣም የኩራተኛ ህብረት አይደለም። ይልቅ የሆነ የሚሰጥ የሚያረሰርስ እግዚአብሔር እንዳለ የሚያምን፣ እኔ አልችልም እሱ ነው የሚችለው የሚል ሰው፣ እኔ መሻገር አልችልም እሱ ነው የሚያሻግረው የሚል፣ በምኑም የማይተማመን ነገር ግን በአምላኩ የሚተማመን የዛ ስብስብ ነው። የዛ ስብስብ ነው። ግድ የለህም እንዳታምን ጊዜ። ይህንን እንደ አዲስ መወያየት ያለብን አይመስለኝም። ግን ግድ የለህም ጊዜ እንዳታምን፣ ግድ የለህም ሁኔታ እንዳታምን። መድኃኔዓለም ነው የሚታመነው። እቀጥላለሁ። ትንሽ ተዛምዶ እንስራ፣ ጥቂት ተዛምዶ እንስራ። በዚህ ጊዜ የቴክኖሎጂ ዓለም ስለሆነ አሁን ያለንበት ዓለም እንደምታስታውሱት በጣም communication ን ለማሳለጥ ከከተማ ከተማ በእግር በፈረስ ሄዶ ፖስታ ማቀበል ከነበረበት ዘመን አሁን ደግሞ እዚሁ ቁጭ ብላችሁ የትኛውም የዓለም ጥግ ደግሞ በቀላሉ የምታደርሱበት ዘመን ነው። ስለዚህ ብዙ advance አድርጓል ቴክኖሎጂው። ይሄ ደግሞ ምን አመጣ? መጀመሪያ በፍጥነት መሄድ አይችልም ነበር፣ በአካል መገናኘት ግድ ነበር። አሁን ደግሞ በፍጥነት ይሄዳል፣ በአካል መገናኘት ግድ አይደለም። መጽሐፍ ቅዱስ ውስጥ የተጠቀሱ አብዛኛው ህብረቶች ደግሞ ከ virtual ይልቅ physical ናቸው። እሷ ላይ ትኩረት ማድረግ ይኖርብናል። በጣም ከ virtual ይልቅ physical ናቸው አብዛኛው። ስለዚህ አሁን ቤተ ክርስቲያን ማድረግ ካለባት ነገር አንዱ የ virtual entertainment ን ቀንሳ በአካል ወንድምን መጨበጥ ማብዛት አለባት። በምን ታውቃለህ? By the way በ virtual በዋሽህ ራሱ በምን ማለት ቀረብ ብለህ እኔ አሁን አብረን ህይወትን መኖር ያስፈልገናል። እንደምታውቁት ይሄ 21ኛው ክፍለ ዘመን ከዚህ ከ postmodernism ከተለያዩ አስተሳሰብና ከእክሎቻቸው ጋር ሰዎችን መምሰል በቂ ነው ብለው ነግረዋል። መምሰል በቂ ነው፣ መሆን አይጠበቅብህም። Social media ላይ ትወጣለህ፣ ዝንጥ ትላለህ፣ አንድ ጥሩ ሆቴል ምናምን ጋር ሄደህ ፎቶ ትነሳለህ። ከዛ በየሳምንቱ ሆቴል የምትበላ ታስመስላለህ። መሆንን እያበረታታ አይደለም ማለቴ ነው። ይሄ ዘመን መምሰል በቂ ነው። መምሰል በቂ ነው። የሆነ ጨርቅ ከመጣ እሱን ለብሶ ማሳየት በቂ ነው። የሆነ ነገር መስያለሁ ካላችሁ በቂ ነው። መሆን አይጠበቅባችሁም። ስለማንገናኝ መሆንና አለመሆናችሁ አይታወቅም። ነገር ግን ሁኔታው አይመስልም። ምን ማለት መሰላችሁ? ሰዎች ልብ ብላችሁ ስሙኝ። ሰዎች ደስተኛ ያለመሆናቸውን ጥግ የምታዩት ደስተኛ ነኝ እወቁልኝ ይላሉ። አይደሉም። ደስታቸውን በቤት ማጣጣም አይችሉም። በቅዱሳን ህብረት ውስጥ ማጣጣም አይችሉም። ደስታቸውን ደስተኛ ነኝ ብለው መንገር አለባቸው። Probably ደስተኛ አይደሉም። ያላቸውን ይዘው መቀመጥ አይችሉም። ይሄ ነገር በነገራችን ላይ ዲግሪው ይለያያል እንጂ በእያንዳንዳችን ህይወት ውስጥ አለ። አዲስ ስልክ ገዝታችሁ ምናምን ካፌ እንደዚህ ብላችሁ ተጠቅማችሁ አታውቁም? እና ሰውየው እንዲያይ በተቻለ መጠን እንደዚህ ምናምን ብላችሁ አታውቁም? በቃ በጣም አሳዛኙ ነገር ሰውየው አዲስ ስልክ እንደገዛችሁ አያውቅ ይሆናል። ከባዱ ነገር ያ ነው። ከዛ ድጋሚ ደግሞ በህይወታችሁ አይከሰትም ይሆናል ያ ሰው። በዚህ ይሄ ዘመን ይሄ በጋራ መገናኘትን፣ መጨባበጥን፣ hug መደራረግን፣ አብሮ ማልቀስን፣ መመካከርን ስለማያበረታታ ሁላችንም በርቀት ስለሆነ ያለነው መምሰልን ከመሰልን መሆን ብዙ ግድ አይደለም። ይሄ ደግሞ የእግዚአብሔር መልካም ነው ያለው ህብረት መገለጫ አይደለም። ከተገናኘን እንገናኛታለን፣ ታውቃላችሁ። ከተሰባሰብን እንገናኛታለን፣ ታውቃላችሁ። ደግሞ ለ filter ደግሞ ለምናምን እንሸዋወዳለን። ከተገናኘን ግን አንሸዋወድም፣ አንሸዋወድም። ለነገሩ የአሁን ዘመን filter ኦች እንትን ነው ለመሸዋወድ ራሱ አይሆኑም። ግድ የለም በአካል ተገናኝተን ብንድን ይሻለናል።
ሀሳቤ ግልጽ ከሆነ፣ ስለ filter ኡ አይደለም ሀሳቤ መቼም ግልጽ ነው። ተገናኝተን እግዚአብሔር መልካም ነው ባለው ህብረት ልብ ለልብ አውርተን ብንድን ይሻለናል፣ ብንጠገን ይሻለናል፣ እግዚአብሔር ቢጎበኘን ይሻለናል፣ ብንሰባሰብና ቅዱሱን ብንጮህና ብንጠራው ይሻላል። ከዚህ የተነሳ ወንድሞቼ እና እህቶቼ መሆንን ማበረታታት ይኖርብናል። ጊዜው ስለማይፈቅድ ስለማይፈቅድ ስለማይፈቅድ፣ መሆንን በፍጹም ስለማይፈቅድ። ሁለተኛ ህብረት የዚህ የአንደኛው ምክንያቴ ቀጣይ ነው ተዛምዶ። ህብረት በተለያየ ምክንያቶች ልክ በ virtual ሁሉ ህብረት በጣም promote እንደማይደረግ፣ መገናኘት promote እንደማይደረግ ሁሉ፣ ሁለተኛ ይሄ ህብረት promote ያለመደረጉ ጥግ ሰዎች እሁዶቻቸውን ቤት እንዲያሳልፉ፣ የቅዱሳን ህብረት ጊዜያትን የሆነ ቦታ እንዲያሳልፉ፣ ከቅዱሳን ጋር እንዳይተያዩ አድርጓቸዋል። ይሄ ቀላል አይደለም የፈጠረው ተጽዕኖ፣ ቀላል አይደለም የፈጠረው ተጽዕኖ። ከዚህ የተነሳ እሁድ ጠዋት ኦንላይን ላይ ዙከርበርግ ጋር አቅም data ውን ቢሰራልን በጣም ብዙ አማኝ ታገኛላችሁ። ሰው እሁድ ጠዋት በተለያየ ምክንያት አይቀርም ማለት አይደለም። እኔ ቀርቼ ስለማቅ፣ ቤተክርስቲያን ሳልሄድ ቀርቼ ስለማቅ፣ ኦንላይን ሆኜ ስለማቅ፣ ኦንላይን ላይ ማለት ሁላችንም ኦንላይን ያለ ነው እና ያስደነግጣል። እንዲህ በአካል እየተገናኘን አይደለንም ማለት ነው የሚያስብል አስደንጋጭ የሆነ ማለት ነው። Addiction ኑን አትጠይቁኝ፣ addiction ኑን አትጠይቁኝ። ቃል እየተሰበከ ሁሉ እንደዚህ notification check የሚያደርግ አለ። እሱን አትጠይቁኝ። እሱ ልጅ ግን ደግሞ እርግጠኛ ልሁንላችሁ አስተማሪ እያስተማረ ደፍሮ ማስቲካ አያኝክም። የሚገርማችሁ እና ይሄ ሁሉም ወደ የጥጋ ጥጉ ሄዶ የወንድሞችን ህብረትን፣ ሕያው ማህበርን፣ ሕያው ህብረትን፣ የቅዱሳንን ህብረት እንዳይፈልግ የሚያደርገው በጣም ብዙ ምክንያት አለ። አንድ በዋናነት ማንሳት ያለብን፣ ይሄ ቃል ይኑር አይኑር እርግጠኛ አይደለሁም ብያለሁ። ግን እኔ coin አደርግና ከዛ በኋላ ለዚህ የቃል ጊዜ፣ ለዚህ ቃለ እግዚአብሔር ጊዜ ነው የምጠቀመው። Spiritual trauma የሚባል ግን በጣም ብዙዎችን attack አድርጓል፣ affect አድርጓል። Spiritual trauma ከማውራቴ በፊት trauma ምን እንደሆነ አንድ መስመር ገለጻ አደርጋለሁ። Trauma ማለት በህይወታችሁ ጤናማ የሆነ መስመር እየተጓዛችሁ ከናንተ ባልሆነ ከውጪ በሆነ ተጽዕኖ ህይወታችሁ ሲረበሽ፣ ከዚያ በኋላ መጀመሪያ እንደነበረው መቀጠል ሳይችል ሲቀር trauma ይባላል። ለምሳሌ ጨለማ የሚያስፈራው ሰው አለ። ጨለማ የሚያስፈራው በአንድ ምክንያት ነው። በህይወቱ የተከሰተ ከፍተኛ የሌባ ድብደባ ደርሶበታል። ከፍተኛ፣ የሚገርማችሁ 12 ሰዓት ደንገዝገዝ ካለ discomfort ውስጥ ይገባል። Discomfort ውስጥ ይገባል። የ2 ዓመት የስራ እንትኑን ወስደውበታል ከ PC ጋር ምናምን፣ በጣም ይጠላልና ልክ ደንገዝገዝ ሲል ውጭው ጨለም ያዝ ሲያደርግ ለአይን ደስ የሚል ስሜት አይሰማውም። ይሄ ምን ይባላል መሰላችሁ? ጤናማ የሆነው ህይወታችሁ ሄደና የሆነ ቦታ ከተረበሸ በኋላ፣ shocked ከሆነ በኋላ ህይወታችሁ ይቀጥላል። ሲቀጥል ግን በዚያ particular ጉዳይ ጋር በተያያዘ ግን የተከሰተው ክስተት ጋር አይምሯችሁ pause አድርጓል። Pause አድርጓል። Literally pause አድርጓል። ስለዚህ ምን ያስፈልጋችኋል ማለት ነው? ከውጭ ተጽዕኖ አድሮባችሁ ጤናማ የምትሄዱበትን ህይወት እንደረበሻችሁ ሁሉ ያንን የረበሻችሁና pause ያረጋችሁን ሁኔታ ሰብሮ ወደፊት እንድትራመዱ አሁንም ከውጭ የሚወርድ ኃይል ያስፈልጋችኋል። ድጋሚ healing ያስፈልጋችኋል። ድጋሚ deliverance ሲያስፈልገን ታገኛላችሁ። ከዚያ ጨለማ ጨለማ እኮ ነው ወደሚለው ወደ መጀመሪያው መረዳታችሁ ትመለሳላችሁ። ስለዚህ በጨለማ መውጣት መግባት መጠንቀቅ ትጀምራላችሁ። አንድ የምናነሳው spiritual trauma መንፈሳዊ trauma ዎቻችን በዙሪያችን ያሉ ሰዎች በሃይማኖት ስም ተዘርፈዋል። በዙሪያችን ያሉ ሰዎች በሃይማኖት ስም፣ በሃይማኖት ካባ harass ተደርገዋል። ገንዘባቸው ተዘርፏል። ቤታቸው ተበትኗል። ከዚህ የተነሳ ብዙ ሰዎች ጥያቄ ያለባቸው፣ ምን ጉድ ነው የሚል ጥያቄ። ስለዚህ አንድ ሰው ቆሞ ዛሬ ጸልያለው ትባረካላችሁ ሲል ያ ትባረካላችሁ ብሎ የበዘበዘው ሰውዬ ትዝ ይለዋል። እዚያ ቦታ pause አድርጓል። ዛሬ እንጸልያለን ነፃ መውጣት ይሆናል ሲባል እዛ ነፃ መውጣት ይሆናል ተብሎ የተዘረፈበት ቦታ ካለ እዚያ ቦታ pause አድርጓል አይምሮ። ከዚህ የተነሳ በጣም ብዙ ሰው ሳያውቀው spiritual trauma ውስጥ ነው ያለው። አይፈታም ውስጡ። ምን ዋጋ አለው ብሎ ይጀምራል። ምን ይጫወቱበታል ይሄንን ህዝብ ብሎ ይጀምራል። ምን አሁን ቤተ ክርስቲያን አለ ብለህ ነው ይላል ሲጀምር። እንዳትረሳ ደም የተከፈለላት ናት። ምን አሁን እኔ የምለው አሁን ዘመኑ ዘመን ነው ይላል። Of course አስጨናቂ ነው። ስለ ቅሬታ እያወራን መስሎኝ፣ ስለ ጥቂቶች እያወራን መስሎኝ። ቤተ ክርስቲያን ስታስቡ ስቴዲየም የሚመጣላችሁ ሰዎች ጌታ ይርዳችሁ። እያወራን ያለነው እኮ በብዙ መዓት ውስጥ እየተጠለሉ ወደ አምላካቸው ስለሚሮጡ ህዝቦች ነው እያወራን ያለነው። ከዚህ የተነሳ በጣም ብዙ ሰው ስለ ጸሎት spiritual trauma አለበት። Even ስለ መስጠት spiritual trauma አለበት። ስለ መጽሐፍ ቅዱስ ትምህርት፣ ስለተለያዩ ነገሮች spiritual trauma አለበት። የሆነ ቦታ በቅንነት ሲከተል የነበረው ህይወት በሆነ እግዚአብሔርን በማይታዘዝ ሰው ተረብሾበታል። ከዚያ በኋላ ህይወት ሲቀጥል የሚያየው ነገር ሁሉ ተመልሶ እዛ trauma ጋር pause ያደርግበታል። እግሩን ማንቀሳቀስ ይቸግረዋል። ከዛ የተነሳ በእንደዚህ አይነት spiritual trauma የተጠቃን ህብረት እንዲህ እንደ ቀላሉ ጌታ መልካም ነው ብለህ አታነሳሰውም። የሆነ እግዚአብሔር እረኛዬ ነው ብለህ ቃል አንብበህ አታነሳሰውም። እንደ ጀነሬተር ስበህ ስበህ የሆነ point ላይ እንደው ሆዱ ከባባ። ለምን? በጣም ብዙ layer ስለደራረቡበት። እግዚአብሔር ያፍርስልን። በነገራችን ላይ መጽሐፍ ቅዱስ ማንበብ ያለው ጥቅም የሚሉ ማያነቡ ሰዎች እንደዛ እኮ ልትል አትችልም። By the way መጽሐፍ ቅዱስን አንብበህ አቤት ያለ ማንበቡ ጉዳት ነው ልትል የምትችለው practically። እሱማ ይገባናል ሁሉ ጥቅም እንዳለው። አሁን ዣንጥላ ጥቅም እንዳለው የሚስት ሰው አለ? ስለዚህ spiritual trauma የሚሆንባቸው ሰዎች የሆነ ቦታ pause አድርገዋል። ስለዚህ ነቅነቅ ማድረግ ይጠይቃል። በእነሱ ህይወት ነገር እንደነበር እንዲቀጥል የሆነ ድጋሚ trauma ው shake አድርጎ ወደ ሆነ እንትን dormant stage ውስጥ እንዳስገባቸው ድጋሚ የእግዚአብሔር ኃይል ያስፈልጋቸዋል። ወደ ቃል ንባብ፣ ወደ መጸለይ፣ ወደ ትጋት፣ ይሄ መለገምን መታከትን አራግፎ ወደፊት ለመምጣት ኃይል ያስፈልጋቸዋል። ማራገፍ የሚባለው ነገር ማለት ነው። ከ spiritual trauma የተነሳ ሰዎች በጣም ብዙ ነገር ተደራርቦባቸዋልና የእግዚአብሔር የሆነው ነገር sense እንዳይሰጣቸው ቀድሞ ብዙ layer አናታቸው ላይ ተደራርቧል። አረቦች እንደምታውቁት በጣም ብዙ ግመል ይጠቀማሉ ለብዙ ለትራንስፖርት፣ ለጭነትና አንድ ከግመሎቻቸው ጋር ተያይዞ አንድ አባባል አላቸው። "The last stick that breaks the camel back" የሚሉት። ይጭኗቸዋል አይደል? ጭነት ይጭኗቸዋልና "the last stick that breaks the camel back" የሚሉት ነገር አላቸው። Camel ኡን ጭነውበት ጭነውበት የመጨረሻ ጭነት ታክቶት አቅሙ ዝሎ ከዛ በኋላ አንዲት stick ከጨመሩበት ይሰበራል። አንዲት stick። በጣም ብዙ ሰዎች spiritual trauma አዝሏቸው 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 ከዚህ በኋላ ጥቂት ነገር ከተናገራችኋቸው break ያደርጋሉ፣ ስብር ይላሉ። ዳግም ጸሎት ጋር ለመምጣት፣ ዳግም መጽሐፍ ቅዱስ ጥናት ጋር ለመምጣት፣ ዳግም የወንድሞች ህብረት ጋር ለመምጣት thousands of mile ይርቃሉ። ይሰብራቸዋል፣ ታክቷቸዋል። እግዚአብሔር የኛ ያልሆነ ሸክም ያራግፍልን። የሱ የሆነውን ቀሊል ሸክም ብቻ፣ ያቺ enjoy የምናረጋትን፣ እርካታ የሚሰማንን፣ በቀኑ መጨረሻ እግዚአብሔር ስም ይባረክ ብለን የምንተኛው ያቺን የእግዚአብሔርን ቀሊል ሸክም ብቻ። ከዛ ውጪ ያለው ከህይወታችን ይራገፍልን። ህይወትን አሰልቺ፣ ስራን አሰልቺ፣ መውጣት መግባትን አሰልቺ፣ እጮኝነትን ትዳርን አሰልቺ፣ በቃ ታካች የሚያደርግ ማለት ነው። የኛ ያልሆነ assignment፣ ሴጣን የሚሰጠን assignment፣ በፍጹም የኛ ያልሆነ ስራ ማለት ነው። የኛ ያልሆነ ስራ። አንድ ጓደኛ ያለ እስቲ ያችን ካሜራ አቀብለኝ ስትሉት ከዚህ ተነስቶ ካሜራው ጋር እስኪደርስ ድረስ በዙሪያ ያለውን እቃ እያስተካከለ ነው የሚሄደው። የኔ ወንድም በፍጥነት ካሜራውን አቀብለኝ አይደርስላችሁ። ያውና ግቡ ተብሎ እዚህ እንትን ያጠብቃል፣ እዚህ እንትን ይላል፣ እዚህ የሆነ ነገር ያደርጋል። እግዚአብሔር ካሰመረልን መስመር ውጪ፣ እሱን ከምንፈልግበት ፍለጋ ውጪ ባተሌ የሚያደርገን ነገር ሁሉ ይራገፍልን። በሙሉ ኃይላችን እግዚአብሔር እንድንፈልግ፣ መጽሐፍ ቅዱስን በትጋት እንድናጠና፣ Dwell እንድናረግ፣ እንድንቆይ። ብዙ ጊዜ ወጣቶች የሚሉት ነገር እኔ መጽሐፍ ቅዱስ ላጠና ስል ያዛጋኛል ይላሉ ካምፓስ እያለን። እኔ አንድና አንድ ነው መልሴ። በማለዳ ስትነሳ ጠዋት ማለት ነው፣ እንዲህ አይንህን ስትገልጥ አንድ አይንህን በመስኮት በኩል ብርሃን ስታይ፣ እንደ ነጋ ስታውቅ በራስጌ ፈልገህ መጽሐፍ ቅዱስ ምንድነው ይሄ ስልክህን አግኝተህ በአንድ አይን እንደምንም ፌስቡክ ከፍተህ እንደምንም ታግለህ አይን ደክሞ ፈዘህ ወርደህ ጥርስ ብሩሽህን ወስደህ ጨፍነህ እየቦረሽክ ማለት ነው መንቃት አቅቶ እንደዛ ዝለህ ቀንህን ጀምረህ ታክሲ እንደምንም ብለህ ታክሲ ብለህ ጠርተህ እንደምንም ገብተህ class ም ይሁን ስራ ድክም ያለ ፊት ይዘህ ገብተህ በአካባቢ ላለ ንቃት ልትሆን አይደለም ድባቴ ሆነ ቀንህን እንደምንም እንትን ብለህ 4 ሰዓት ላይ break እያማረ 5 ሰዓት ሲሆን ምሳ አይደርስም ወይ ብለህ ሄደህ ምሳው ሳይጣፍጥ እንደ ልብ ሳትበላ enjoy ሳታረግ ሳትነቃ ከሰዓት ይመጣል። ከሰዓት እኮ ብዙ አይስማማኝም ብለህ ይመሻል። ከዛ እንደምንም ታክሲ ብለህ በታክሲ ቤት መጥተህ ከዛ የሆነ ነገር ስትንደባለል ምናምን 4 ሰዓት ሆኖ ሶማሊኛ ወራርካ ዜና ሲጀምር መጽሐፍ ቅዱስ የምከፍት ማለት ነው። እንጂ እኔ አንድ ጥያቄ ልጠይቅ ወንድሜ፣ ጌታ ቤት በኩል ይስራ። አሁን ቤት በኩል ይስራ፣ እንደው ተአምር ካልጠበክ በስተቀር ቤት በኩል ወንድሜ፣ ቤት በኩል የኔ እናት፣ ቤት በኩል ጌታ ይርዳን፣ እግዚአብሔር ይርዳን። ይሄ የራሳችንን ሸክም እንትን በውጊያ እንዳናሳብብ ማለት ነው። እንትን ጠዋት ስነሳ የሆነ ብቻ ሰቅዞ የሚይዘኝ ነገር አለ። ማታ እኮ ነው ራስን ሰቅዘህ ተኝተህ፣ ግልጽ እኮ ነው። ጌታ ይርዳን። ወንድሞቼ እናቶቼ፣ በዚህ ያለው ህብረት ህይወት የምንካፈልበት ነው። ከዚህ የራቀ ህብረት ባተሌ ነው የሚያደርገው። ድካም ይበዛዋል። ቅዱሱን መፈለግ አያስተምርም። ምክንያት መደርደር ታበዛላችሁ። ጨርቄን፣ ማቄን፣ ልብስ ላጥብ፣ አጥር ላጥር ምናምን ታበዛላችሁ። ከዚህ በራቃችሁ ቁጥር እዚህ ስትሰባሰቡ ግን ህይወት የሆነውን ነገር ይነግራችኋል። ወንድማችሁ አጠገባችሁ ያለው መጽሐፍ እንዳለ ይሄ የርስት ክብር ባለ እንትን ባለጠግነት አይደለ አይደል? የክብር ተስፋ ያለው ኢየሱስ ደግሞ በእኛ መካከል የምንካፈለው እሱን ነው።
የምንሰማው እሱን ነው። ህይወት የሚሆንልን ከእሱ የተነሳ ነው። መለምለም ይሁንልን፣ መሰባሰብ ይሁንልን። እግዚአብሔር በህብረት ውስጥ የምናገኘውን ኃይልና ድጋፍ ተጠቅሞ መታከትን ይምታልን። ከምንገላበጥበት፣ ከምንታክትበት ከዚያ ስፍራ እግሮቻችንን ነቅለን ወደ ቅዱሳን ህብረት እንድንሰበሰብ፣ ቅዱሱን እንድንጠራው፣ በር በመቃድ ላይ እንደሚንዠዋዠው ታካች በአልጋው ላይ እንዲሁ ነው ይላል። ወዲም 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 ሲገላበጥ ይላል መጽሐፍ። ከዚያ ነቅለን እንድንመጣ ማለት ነው፣ እንድንነሳ፣ ለራሳችን ትንሣኤ አውጀን እንድንነሳ ማለት ነው። ቅዱሱን እንድንጠራው ተሰብስበን ከዚያ የሚወርደው ጠል፣ ከዚያ የሚወርደው ጠፈጠፍ የደረቀውን ማንነታችንን ስለሚያርስልን ጌታ ይርዳን። ወንድሞቼ እናቶቼ፣ ጥቂት ጊዜ እንድታስቡ ልስጣችሁ። ለመሆኑ በግላችሁ እግዚአብሔርን የፈለጋችሁበት፣ በግላችሁ ያለምንም ችግር፣ ለችግራችሁ መፍትሄ ፈልጋችሁ አይደለም፣ ለጥያቄያችሁ መልስ ፈልጋችሁ አይደለም። እግዚአብሔር እግዚአብሔር ስለሆነ ብቻ፣ ደግሞ ከቅዱስ ቃሉ ውስጥ ማንነቱን ዕለት ዕለት ልናውቅ ከእርሱ ልንሰማ ስለተገባ፣ በእርሱ የምንቀረጽበትን የምናድግበትን፣ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር የሚጠቅመንን እስትንፋሰ መለኮት የሆነውን የእርሱን ቃል ለማጥናት፣ እግዚአብሔርን ለማውራት፣ ቅዱሱን ለመስማት መቼ ነው በራችንን የዘጋ ነው? መቼ ነው ላያችን ላይ በራችንን ዘግተን በዝግታ ጸጥ ያልነው? መቼ ነው ከኮሽታ የዳን ነው? መቼ ነው ቅዱሱን የፈለግ ነው? ይሄን እንድናሰላስል እጠይቃችኋለሁ። በዚያ መንገድ ያላችሁ የበረታችሁ እግዚአብሔር ረድቷችኋል። በጎናችሁ ያሉትን አበርቱ። በዚህ መንገድ ያልሆናችሁ ደግሞ ያቺን ቀን አስቡ። ደስ የተሰኛችሁበትን የምትናፍቁትን ቀን አስቡ። እግዚአብሔር ዘመናችንን ያድስልን። እግዚአብሔር በቅዱሳን ህብረት መካከል ያለውን ያዘዘልንን በረከት እንድንካፈል ይርዳን። ይህንን እያሰብን በጥሞና እንድንጸልይ ጋብዛችኋለሁ።